የተከበረ ሰላምታዬ በያላችሁበት ይድረሳችሁ። እኔ ዶክተር ዳዊት ነኝ ከሜልባ ሳይክድ ጋር የአእምሮ ሐኪም ነኝ። ሜልባ ሳይክድ የአእምሮ ጤና መረጃዎች ለህብረተሰባችን ባዕድ ሆኖ መቀጠል የለበትም በሚል መርህ ተከፍቶ በየሳምንቱ የስሜት ብስለትና ሚዛናዊነትን በማበልጸግ የስነ ልቦና ጥንካሬን ለመፍጠር የሚረዱም ወቅታዊና ሳይንሳዊ መረጃዎችን በማቅረብ ላይ ይገኛል። ለዛሬ አምስቱ የአእምሮ አሰራርን ለማሻሻል የሚረዱ ዘዴዎችን መርጠንላችሁ ይዘን ቀርበናል። እስከ መጨረሻው ዝግጅታችን ተከታተሉን። ለቻናላችንም እንግዳ ከሆናችሁ ሜልባ ሳይክድን subscribe ማድረግን አይዘንጉ። አእምሯችን ከፍጥረት ሁሉ ውስብስብና እንቁ የሆነ የተፈጥሮ ጸጋ ነው። ቢሆንም ብዙዎቻችን ይህን እንቁ ጸጋ በአግባቡ ባለመረዳትና ባለመጠቀማችን ለእኛ ሳይሆን በእኛ ላይ እንዲሰራ ፈቅደን የለቅሶ፣ የሰቀቀን፣ የበታችነት ሀሳብ ወጥመድ ውስጥ ተሸብበን መኖር ላይ እንገኛለን። ምንም እንኳን የተፈጥሮ ጸጋ ቢሆንም አእምሮን ማሰልጠን፣ ማስተማር፣ መቅረጽ ለእኛ እንዲሰራና ህይወታችንን እንዲያሻሽል ማድረግ እንደሚቻል ለማወቅ ብዙ መሄድ አያስፈልገንም። ይህንን ማድረግ የሚቻለው ግን አእምሯችንን በአግባቡ በቅጡ መረዳት ስንችል፣ ይህን የተረዳነውን አእምሮን በራሳችን መንገድ ለራሳችን ጥቅም ለማዋል ስንሰራበት ብቻ ነው። ዛሬ ወደ ቻናላችን ጎራ ያላችሁ ቀላል ማንም ሊያደርጋቸው የሚችል ሳይንሳዊ የሆኑ የአእምሮ አሰራርን በእጅጉ ለማሻሻል ለማበልጸግ የሚረዱ ዘዴዎችን ነግራችኋለሁ። ይህን ከሰማችሁ በኋላ አእምሯችሁን ለራስዎ ጥቅም ለማዋል ወይም አለማዋል በእጃችሁ እንደሆነ ትረዳላችሁ። በቀጥታ ወደ ዋና ነጥባችን ስናልፍ የአእምሮ አሰራርን ለማሻሻል ከሚረዱ አምስት ነጥቦች ወይም ድርጊቶች አንደኛው ንጹህና አዝናኝ እንቅልፍን ማግኘት ነው። እንቅልፍ ለሌሎች የሰውነት አካላት እረፍት ሲሆን ለአእምሯችን ግን ለህይወታችን ወሳኝ የሆኑ ነገሮችን የሚሰራበት ጊዜ ነው። በእንቅልፍ ጊዜ አእምሯችን ቀን ላይ ያገኛቸውን መረጃዎች specially ጠቃሚ የሆኑትን ከዚህ በፊት ከሚያውቃቸው ነገሮች መርሳት ከማይችላቸው ነገሮች ጋር በማቀናጀት ጠንካራ ትውስታን የሚፈጥርበት ጊዜ ነው። ሌላኛው plaque የሚባል የፕሮቲን ቆሻሻ ወይም ቅሪት አልዛይመር ለሚባል በሽታ ሊያጋልጡ የሚችሉ በመሆናቸው በዚህ በእንቅልፍ ጊዜ ያጠራቸዋል፣ ያወጣቸዋል። በተጨማሪም እንቅልፍ በተለይ ህልም ያለው የእንቅልፍ ደረጃ ለፈጠራ በጣም ጠቃሚ ነው። ለዚህ ነው ብዙ ጊዜ ስናጠናው የቆየነውና የከበደንን ጠዋት ላይ ከእንቅልፋችን ስንነሳ መልሱን በጭንቅላታችን ውስጥ የምናገኘው። ያ ማለት እኛ ስናንቀላፋ ስንተኛ የነበርን ቢሆንም አእምሯችን ያንን ስናጠናው የከበደንን ብዙ ጊዜ የወሰደብንን ነገር እየሰራው process እያደረገው ነበረ ማለት ነው። Then ጠዋት ከእንቅልፋችን ስንነሳ መልሱ available ይሆንልናል። ስለዚህ የተሻለ የአእምሮ አሰራር ከፈለጉ በ24 ሰዓት ውስጥ የማታ እንቅልፍ ከ6 ሰዓት እስከ 8 ሰዓት ሁል ጊዜ ማግኘት የመጀመሪያና ቀላሉ መውሰድ የምንችለው ቀላሉ እርምጃ ነው። ሁለተኛው ነጥብ አሉታዊ ሀሳቦችን መቀነስ። ሀሳብ ማለት ድምፅ አልባ ወሬ ነው። ስለዚህ ስናስብ ለራሳችን እያወራን ነው ማለት ነው። አእምሯችን ደግሞ እውነታውን reality ን እና ወይም ሀሳባዊ የሆኑ ምናባዊ የሆኑትን እንዲሁም imagined የሆኑ ነገሮችን ለይቶ አያውቅም። ስለዚህ የትኛውም አይነት ሀሳብ ስሜታችንን፣ አካላችንን እንዲሁም ድርጊታችንን impact ማድረግ መለወጥ ይችላል ማለት ነው። አንድ ሰው ደጋግሞ የሚያስበው ወይም ለራሱ የሚነግረው ነገሮች በአእምሮው ቅድሚያ ሊሰጡ የሚገባ ተደርጎ ስለሚወሰዱ አእምሮው ለማሳካት ያንን ነገር በድርጊት ለመቀየር ጠንክሮ ይሰራል። ለምሳሌ አንድ ሰው እኔ ትምህርት እኮ አይገባኝም የሚለውን ነገር ደጋግሞ ለራሱ ቢነግር አእምሮው ይህን መሰረት አድርጎ የሰውየውን በትምህርት ላይ ያለውን ስሜት ይቀይራል። ከትምህርት ጋር የተያያዙ ባህሪዎቹን መቀየር ይጀምራል። በጊዜ ሂደት ያ ሰው እውነትም በትምህርቱ ደካማ ሆኖ ውጤታማ ሳይሆን ይቀራል ማለት ነው። በተቃራኒ ደግሞ እኔ መማር እችላለሁ ብሎ ደጋግሞ ቢያስብ አእምሮ ያንኑ ስራ ላይ ለማዋል ጠንክሮ ይሰራል። ስለዚህ አእምሮ እንዲህ እንደሚሰራ ካወቅን የእኛ ድርሻ አስተሳሰባችን ወደ ቀና ማነጽና አሉታዊ ሀሳቦችን በመቀነስ አእምሮ እንዲያገለግለን ማድረግ ነው። እነዚህ አሉታዊ ሀሳቦችን ለማቆም ከነሱ ጋር መታገል አይጠቅምም። እኛ ማድረግ ያለብን ማሰብ፣ ማሳካት የምንፈልጋቸውን በራሳችን ተነሳሽነት ደጋግመን ማሰብና በአእምሯችን ማስረጽ ብቻ ነው። ሌላውን ለዚህ ታላቅ አካል አእምሯችን መተው ነው። የአእምሮ አሰራርን ለማሻሻል ይረዳሉ ካልኳቸው ሶስተኛው ነጥብ የአካል እንቅስቃሴን ማዘውተር። በየቀኑ ቢያንስ ከ30 እስከ 60 ደቂቃ የአካል እንቅስቃሴ ማድረግ በአእምሯችን ውስጥ አዳዲስ ኒውሮኖች እንዲፈጠሩ ያደርጋል። ያሉትም እንዲታደሱ፣ እንዲጠናከሩ ይረዳል። ይህ ደግሞ አእምሯችን እንዲታደስ በማድረግ የተሻለ አፈጻጸም እንዲኖረው ይረዳዋል። ስለዚህ በየቀኑ ከ30 እስከ 60 ደቂቃ ብቻ ሰውነቶን በማንቀሳቀስ አእምሮን ማደስ መቻል ትልቅ ሽልማት አይደለ? አራተኛው ነጥብ ከአሉታዊ ጓደኛ ግፊት ወይም ጫና መራቅ ነው። ብናምንም ባናምንም ሁላችንም በአካባቢያችን ካሉት ሰዎች ተጽዕኖ ውጪ አይደለንም። እኔ ለሰው ደንታ የለኝም የሚሉትን ሰዎች ጨምሮ በሂደት የሰዎችን ባህሪ እንላመዳለን፣ እንወርሳለን። ይህ ሊሆን የቻለው በአእምሯችን ውስጥ በሚገኙት mirror neuron በሚባሉት ነው። እነዚህ ኒውሮኖች የአንድን ሰው ድርጊት፣ ባህሪ፣ ስሜት፣ ሁኔታ ከራሳችን angle ለማየት የሚረዱ፣ እርስ በርሳችን ባህሪን እንድንወራረስ የማድረግ አቅም ያላቸው ናቸው። ይህ በበጎ ጎኑ ሲታይ አብሮ ለመኖር፣ ለመቻቻል፣ እርስ በርስን ለመረዳዳት ጥሩ ነገር ነው። ግን አንድ ሰው ጥሩ ባህሪ ከሌለው ሰው እንዲሁም ሁሌ negative ከሆነ ሰው ጋር የሚውል ከሆነ ምንም ያክል ቁጥብ ቢሆን ነገሮችን መውረሱ፣ ከሱ የሚሰማቸውን ነገሮች internalize ማድረጉ አይቀርም። ይህ ደግሞ አእምሮውን ወደ ኋላ ይጎትታል፣ stress ውስጥ ይከተዋል። ስለዚህ አብረን የምንውለው ሰው ወይም ጓደኛችን የምርጫ ጉዳይ እስከሆነ ድረስ አዎንታዊ የሆነን፣ ድጋፉ በሁኔታዎች የማይቀየርን፣ optimum challenge፣ ሁልጊዜም እኛ የምንለውን ነገር ብቻ የሚቀበል ሳይሆን የሚፈትነንን ሰው መርጠን ከሱ ጋር አብረን ብንውል አእምሯችን የተሻለ እንዲሰራ፣ የተሻለ ጤናማነት እንዲሰማው ያደርገዋል። አምስተኛው ነጥብ መማርን አለማቆም ወይም መማርን መቀጠል። ትምህርት ትልቁ የአእምሮ ምግብ ነው። አእምሯችን አዲስ ነገርን ሲማር፣ እውቀት ሲቀስም የቀሰመውን እውቀት ለማቆየት አዳዲስ ኒውሮኖችን ይፈጥራል። እነዚህ ደግሞ አዳዲስ ጥምረቶችን ይፈጥራሉ። የነበሩትም ጥምረቶች ይታደሳሉ ወይም ይጠናከራሉ። ይህ ደግሞ አእምሮን ከማደስ፣ ስራውን ከማሻሻል በዘለለ አልዛይመር ከሚባል የመርሳት ህመም እንደሚጠብቅና ከሱ እንደሚከላከል ብዙ ጥናቶች ያሳያሉ። ስለዚህ regular ም ሆነ irregular ትምህርቶችን በተቻለ መጠን መማር በጣም ጠቃሚ ነገር ነው። ከዚህ ዝግጅታችን ከተማራችሁ፣ ከወደዳችሁት ወደፊት በአእምሮ ጤና ላይ የምንሰራቸውንም ሆነ ከዚህ በፊት የሰራናቸውን ቪዲዮዎች ለማግኘት ሜልባ ሳይክልን subscribe ያድርጉ፣ ለሌሎች ጓደኞቻችሁ ያጋሩ። በሌላ ዝግጅታችን እስከምንገናኝ በደህና ሰንብቱ።